ሰላም ሰላም፣ እንዴት ናችሁ? ዛሬ ስለ ጣሊያን ሰፈር እንናገራለን። ጣሊያን ሰፈር ማለት አቡነ ጴጥሮስ ሐውልት ካለበት ጋር ወደ አትክልት ተራ ያለው ሰፈር፣ ከዮሐንስ ቤተ ክርስቲያን እስከ ጊዮርጊስ በዛ መሀል ላይ ያለ ሰፈር ነው። ጣሊያን ሰፈር የተባለው በጥንት ጊዜ ጣሊያኖች ብዙ ይኖሩበት ስለነበረና በጣሊያኖችና በኤርትራኖች የተመረጠ ሰፈር ነበር። በጣም የአራዶች ሰፈር ነው። ጣሊያን ሰፈርን ስናነሳ ከፒያሳ ወይም ከመርካቶ መነጠል ያስቸግራል። ምክንያቱም በጎጃም በረንዳ በኩል ከመርካቶ ይዋሰናል፣ በዚህ በኩል ደግሞ ከፒያሳ ይዋሰናል። ስለዚህ ቅልጥ ያለ የአራዳ ሰፈር ነው ማለት ነው። የጣሊያን ሰፈር ልጆች በብዛት አሁን በውጭ ሀገር ልክ እንደ ጨርቆስ ልጆች በውጭ ሀገር አሉ። ደስ በሚል ሁኔታ እየሰሩ ቤተሰቦቻቸውን ይረዳሉ፣ ራሳቸውንም ያስተዳድራሉ። የጣሊያን ሰፈር ብዙ አርቲስቶች የተፈጠሩበት ሰፈር ነው። ለምሳሌ ከታዋቂዎቹ እንኳን ብናነሳ ታምሩ ብርሃኑን፣ ዕፀ ሕይወትን፣ ደረጀ ፍቅሩን፣ ፍሬ ሕይወት ባህሩን፣ እነዚህ የዛ ሰፈር የጣሊያን ሰፈር ልጆች ናቸው። በእግር ኳስ በብዙዎቻችን በዛ ዘመን ለነበርን ሰዎች ፈርጥ ከነበሩ ኳስ ተጫዋቾች ውስጥ ኤልያስ ጆሃር የጣሊያን ሰፈር ልጅ ነው። ከእሱ ጋርም አህመድ አብዲ የጊዮርጊስ በረኛ የነበረውም የጣሊያን ሰፈር ልጅ ነው። ጣሊያን ሰፈር በ art ኡም በስፖርቱም ብዙ ሰዎች ያፈራ ነው። በትምህርትም ረገድ ብዙ ሰዎችን ያፈራ ነው። ለአዲስ አበባ አራዳ ካዋጡ ሰፈሮች ውስጥ ግንባር ቀደም ከሚባሉት መካከል ነው። በህይወት ፋና ትምህርት ቤት እና እንደዛ አይነት የ elementary ሁለት ትምህርት ቤቶች እዛ አካባቢ እንዳሉ አውቃለሁኝ። ከጣሊያን ሰፈር ትዝ ከሚሉኝ አንዳንድ ነገሮች ለምሳሌ ሰሎሜ ከበደ በመባል የምትታወቀው የመኪና ሌባ የዛ ሰፈር ልጅ ነበረች። የግሪክ ክልስ ነበረች ይመስለኛል። በጣም ቆንጆ ልጅ ነች። ሰዎች መኪና ትሰርቃለች ብለው ማያስቧት። የጨርቆሱ ልጅ የኩባ ሚስት ነበረች። የኩባ አለሙ ቶልቻ ሚስት ነበረች። የጣሊያን ሰፈር እኔ በማቀው ማቲያስና ቴዲ የሚባሉ የስራ ባልደረቦች ነበሩኝ። በዛ የተነሳ ወደዛ አካባቢ በተለይ ቴዲ ጋር ወደዛ ይሄድ ስለነበረ ጣሊያን ሰፈርን በአርምሞ እቃኘው ነበር። ይህ ጣሊያን ሰፈር የሚባለው ሰፈር በድሮ ከፍተኛ አንድ ወይም ወረዳ አንድ የሚባለው ሰፈር ነው። የአዲስ አበባ እንግዲህ ከተማ ሲጀመር ሲቆጠር አንድ ተብሎ የሚቆጠረው ከከፍተኛ አንድ ከጣሊያን ሰፈር ነው ማለት ነው። የዛ ሰፈር ጉልቤዎችንም አንዳንዶችን አነሳላችኋለሁ። አብዱልቃድር አሊ የሚባል ልጅ ኢህአዴግ የገባ ጊዜ የተገደለ አለ። እሱ በሰፈሩ በጣም ታዋቂ ጉልቤ ነበረ። ከሱ ውጪ ፌዜ፣ ሳምሶን፣ ኤልያስ ጅቦ እና ረዲ ጥብሴ የመሳሰሉ እና ሐሰን ጮማ፣ ፍቃዱ በተራ በተራ በዛ ዘመን ለአካባቢው ሞገስ የነበሩ ጉልቤዎች ናቸው። ብዙ ኤርትራውያኖች ይኖሩበት የነበረ ሰፈር ከመሆኑም ጴጥሮስ የሚባል ጉልቤ ነበር በዛ ሰፈር የታወቀ። ኤርትራውያኖች ከሀገር ይውጡ ተብሎ በወጡ ጊዜ ወደ ሀገሩ ከተወሰደ በኋላ ሀገሩ አልኖርም ብሎ ተመልሶ መጥቶ ሰፈር ውስጥ ይኖር የነበረ ልጅ የታወቀ ጉልቤ ጴጥሮስ። የጣሊያን ሰፈር ልጆች ምርጥ ናቸው፣ ተግባቢዎች ናቸው፣ አራዶች ናቸው። እናም በጥቅሻ የሚገባቸው ናቸው። ብዙ በአራድነት እንጂ ብዙ በሌብነት ብዙ የሚጠቀሱ አይደሉም። በሰፈራቸው ውስጥ ኩል ናቸው። በጣም እርስ በርስ ተግባብቶ የሚኖር ሰፈር ሰው ያለበት አካባቢ ነው። አሁን በቅርብ ጊዜ የምሰማው ለንደን ውስጥ የሚፈጠር አንድ የሆነ ያለመግባባት እሰማለሁኝ። የጨርቆስ ልጆችና የጣሊያን ሰፈር ልጆች group ለይቶ ይጣላሉ የሚል ሰምቼ በጣም ነው ያዘንኩት። ሁለቱም አራዶች ናቸው፣ ውሃ የጠበሱ አራዶች ናቸው። እንዴት አራዳ መግባባት አቅቶት ይጣላል? እንዴት አገር ቤት የቀረ የ group ጸብ በአውሮፓ ውስጥ ይደረጋል? ደሞስ ቢሆን እንዴት ለሰሚው በጣም ግራ የሚያጋባ ነገር የጨርቆስ ልጅና የጣሊያን ሰፈር ልጅ በምን ሊጣላ ይችላል? በሀሳብ ባለመግባባት። በጣም በሀሳብ የሚግባቡ ናቸው፣ አራዶች ናቸው። እንዴት አራዳ ተነጋግሮ ችግሩን መፍታት አቅቶት እንዴት በ group ይጣላል? ይሄ በጣም ነውር ነገር ነው። ለሁለታችሁ የማይመጥናችሁ ስለሆነ ይሄን ነገር እንድታቆሙ ዛሬ ጥሪዬን አስተላልፋለሁ። ከዚህ በኋላ የጨርቆስ ልጅና የጣሊያን ሰፈር ልጅ ተጣላ የሚል መስማት አልፈልግም። ሲሆን የአዲስ አበባ ልጅ እንደውም community ማቋቋም አለበት። Community በማቋቋም እርስ በርስ መረዳዳት አለባቸው። አንዳንድ ልጆች ከቤት ወጥቶ ደጅ የሚተኙ አሉ። በተለያየ ምክንያት በሱስ ውስጥ ወድቆ ችግር ውስጥ የወደቁ አሉ። ማገዝ አለብን፣ ማገዝ አለብን። የአዲስ አበባ ልጆች አንድ ሆናችሁ እነዚህን ሰዎች ተደራጅተው የማገዝ ስራ መስራት አለብን። ከእንደገና በዓላትን ማክበር አለብን በጋራ። በየከተማው የአዲስ አበባ ልጆች ማህበር መቋቋም አለበት። ያ ይሄ አሁን ጸብ የሚባለው ነገር ሊያስቀረው የሚችል ነገር ነው። አሁን እኔ ያሳፍረኛል። የሆነ ሰፈር ልጅ እና የሆነ ሰፈር ልጅ አውሮፓ ውስጥ ይደባደባል ሲባል ምንድን ነው የሚሰማችሁ እናንተ? Okay፣ በጨዋታ ነው፣ በመጠጥ ምክንያት የተጀመረ ነው። በቃ አሁን መቆም አለበት። የሆነ ሰው የሆነ ሰው ጎትቶ ነው፣ አሁን መቆም አለበት። ያለፈው አልፏል። ከዚህ በኋላ ግን የጣሊያን ሰፈርና የጨርቆስ ልጅ ተጣሉ ሲባል መስማት አይነፋም። አራዶች ናቸው። በቀላሉ መነጋገርና መግባባት ትችላላችሁ። ይሄ ቢቆም መልካም ነው እና በዛሬ የጣሊያን ሰፈር በዚህ አያበቃም። ከዚህ በኋላ የሚሆኑ አንዳንድ የረሳኋቸውን ነገሮች እያነሳሁ ጠቅስላችኋለሁ። አንዳንድ ብዥታ የነበሩኝ ነገሮች ለማጥራት የረዳኝ ሰው አለ። ስሙ መጥቀስ አያስፈልግም ስላለ ስሙን አልጠቅሰውም። ጣሊያን ሰፈሮች ይመቻችሁ፣ ወዳችኋለሁ። አራዶች።
ወደድም ጠላንም የአዲስ አበባ እምብርት ነች። ፒያሳ የአራዳ መጀመሪያ ነች። ፒያሳ የፈለገውን ያህል ሌላው ከተማ የራሱ የሆነ ባህሪ፣ የአራድነት ባህሪ ቢኖረውም ፒያሳ ግን የሁሉም አራዳ መሰብሰቢያ ነች። ፒያሳን እናንሳት እስቲ ዛሬ። እሪ በከንቱን፣ ዶሮ ማነቂያን፣ ካቴድራልን ከቴዎድሮስ አደባባይ ጀምሮ ከሳብስቶፖል መድፍ ካለበት ጋር ተነስተን፣ ሴጣን ቤት ከሚባለው በፊት ወይም ኩራዝ አሳታሚ የሚባል ከነበረው ቦታ ላይ ተነስተን ወደ ላይ ሄደን ሶፋ መሸጫዎችን ወይም በዚህ በቶሞካ ቡና ቤት በኩል ያለውን ይዘን ወደ ላይ ስንሄድ ማህሙድ ሙዚቃ ቤትን፣ አያሌው ሙዚቃ ቤትን ይዘን እነዚህ ታዋቂ ባቅላባ ቤቶችና ኬክ ቤቶች በዛ መደዳ ያሉት ሁላችንም girlfriend ኦቻችንን የቀጠርንበት፣ በእኛ ዘመን የነበረ ሰው ማህሙድ ሙዚቃ ቤት ቀጥሮ ወይም አያሌው ሙዚቃ ቤት ጋር ቀጥሮ ከዛ በኋላ ነው እዛ ባቅላባ ሻይ የምትገባበዙ። ጨዋዎች ነበርን በአንጻሩ። ከዛ ያለፈ ነገር ብዙም አይሄድም ነበርና በዛ ይዘን ጊዮርጊስ ቤተክርስቲያን ይዘን ወደ አዲስ አበባ ሬስቶራንትን ወደ ላይ ወጥተን እስከ ሰሜን ሆቴል ያሉ ቦታዎች ግራና ቀኝ ይዘን ስንመጣ ወረድ ብለን ደግሞ ብሔራዊ ሎተሪን፣ ከጎኑ ናሽናል ሆቴል፣ ኮንቲኔንታልን፣ ትግራይ ሆቴልን፣ በዚህ በኩል ሳን ጆርጅ፣ ባካል፣ ጥቁር አባይ። ፒያሳ እኮ፣ ፒያሳ ማለት የከተማ ጫካ ማለት እኮ ነው። ፒያሳ ገብተህ መውጣት አትችልም በመሸ ጊዜ። እያንዳንዱ ቤት ውስጥ ከገባ ቤርሙዳ ትራያንግል በለው፣ ለመውጣት ይቸግራል። ያሉት አስማተኛ የሆኑ ሴቶች ይጠብቁሃል ውስጥ። ራቁት ዳንስ ቤቶች ያሉት እዛ ናቸው። በቃ የሁሉ ነገር የከተማው የእርክሰት የመጨረሻ ደረጃ ያለበት ሰፈር እዛ ነው። በዛ ላይ ወርቅ ቤቱ፣ ሲኒማ ቤቶቹ፣ ሲኒማ ኢትዮጵያ፣ ሲኒማ አምፔር፣ በዛ ስጋ ቤቶቹ መደዳ የነጋሽ በቀለ ስጋ ቤት፣ በዛ ውስጥ ወዳሉት ጠጅ ቤቶች ወረድ ብለህ ወደ ቁልቁሎት ውስጥ ሄድ ወደ ሲኒማ አምፔር ጋር ስትደርስ እዛ ሰፈር ያለው እኮ የሆነ ሀገር እኮ ሄድክ ነው የሚመስልህ። ፒያሳ እኮ የከተማነት ባህሪውን ስታዩት እንደ ሌላ አዲስ አበባ አይደለም። ለየት ያለ ነገር ታገኛላችሁ። ፊልም ላይ የምታዩቸው ብዙ ነገሮች ታያላችሁ። ጎጆ ኢንዱስትሪዎች እንዳሉ ታውቃላችሁ። ፒያሳ መነጽር የሚሰራበት አለ። የሆኑ በቃ የማይጠበቁ አሁን ፎዴ ተራ modify የሚደረጉ እቃዎች ዲዛይን የሚደረጉት ፒያሳ እንደሆነ አታውቁም? የፒያሳ ልጆች አስመስሎ የመስራት ችሎታ አላቸው። Forged ም በጣም ይሰራሉ። ይሄ የሆነ ነገር አንድ አዲስ ጫማ ሲመጣ አዲዳስ ሊሆን ይችላል፣ ያኔ ናይክ ሊሆን ይችላል። አዲስ ጫማ ሲመጣ መርካቶ ላሉት ለፎዴ ሰዎች ዲዛይኑ የሚሰጧቸው እነሱ ናቸው። በዛ መልክ ተሰርቶ ያው ከውጭ የመጣ ነው ተብሎ ይቸበቸባል ማለት ነው፣ አንድ በአንድ እየተወሰደ። እና የፒያሳ የሆነ አንድ ነገር አስመስሎ የመስራት ችሎታ አላቸው። ስልጡኖች ናቸው። ሲኒማ ደግሞ የማየት እድል ከበፊት ጀምሮ አላቸው። ሀገር ፍቅር ቲያትርም እዛ ነው ያለው። አዲስ አበባ ማዘጋጃ ቤት እዛ ነው ያለው። ስለዚህ የፒያሳ ሰው ለሁሉ ስልጣኔ የቀረበ ነው። እንደዚህ ገባ ሲሉ ደግሞ ወደ ጣሊያን ሰፈር ነው የሚገቡት። ከፍ ሲሉ ወደ ሰሜን ሆቴል አካባቢ ነው የሚሄዱት። ስለዚህ ፒያሳ የሚባለው ሰፈር በድሮ ከፍተኛ ሁለት በጣም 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 የሚገርም ሰፈር ነው። እዛ እኮ የምታጡት ነገር የለም። እና ሰው ብርቄ ደግሞ አይደሉም። ብትዘንጥም ለፒያሳ ሰው አይን አትገባም። ሁሉም ዘናጭ ነዋ። ፒያሳ እኔ በድብድብ አላቆም። በእኔ ዘመን ፒያሳ በድብድብ አይደለም የምታውቀው፣ በአራድነት ነው የምታውቀው። አራዳ የተባለ ሰው በቃ ድሮ አራዳ የፊት ጥርስ የለውም የሚባል እንደነበረው አራዳ የምትለው ሰው ፒያሳ ነው የሚቀጣጠረው፣ ፒያሳ ነው የሚገናኘው። ሲጠጣም ፒያሳ ነው፣ ሲጫወትም ቡናም ሲጠጣ ፒያሳ እንገናኝ ምናምን እንደ ብርቅ ነው እኮ የሚነገረው የነበረው። ያቺ ፒያሳ አሁን ታሪክ ሆነች። ፒያሳችን፣ ፒያሳ ማለት በመሰረቱ ጣሊያንኛ ነው ቋንቋ። አሁን ለምሳሌ ፒያሳ ዲ ጋሪባልዲ ከተባለ በቃ እንትን ነው፣ አደባባይ እንደማለት ነው። የጋሪባልዲ አደባባይ እንደማለት ነው። ወይም በጣሊያንኛ ከሆነ የጋሪባልዲ ፒያሳ ጋሪባልዲ የሚባል ጣሊያን ውስጥ በ500 ከተማ ውስጥ አለ። ያ ማለት እንደ ምኒልክ ጣሊያንን አንድ ሀገር ያረገ ሰውዬ ነው። የዛሬ 160 ዓመት ተዋግቶ፣ የተለያዩ ግዛቶችን ተዋግቶ በኃይል አንድነት ያመጣ ሰው ስም ነው። እኛ ሀገር ምኒልክ ላይ የማይስማማ ብዙ ሰው አለ አይደል? አንድነት የሚመጣው በኃይል ነው። የአሜሪካም ታሪክ ካያችሁ እንደዚህ ነው። የጀርመንም ካያችሁ፣ የጣሊያንም፣ የሁሉም አገሮች ታሪክ የሆነ ሰውዬ በኃይል ነው አንድ ሀገር ያደረጋቸው እንጂ ሰውማ መሰብሰብ መቼ ይወዳል ሰው? ከተሰባሰብክ በኋላ ግን ተዋህደሃል። አሁን ሌሎች ሀገሮች ጋር እነዚህ ሰዎች ሐውልት በ500 ከተማ ይሰራላቸዋል። እኛ ጋር አንዱ ሐውልት ትፍረስ ይባላል። Okay፣ እሱ ተውት፣ አጀንዳዬ ስላልሆነ። እና ፒያሳ እኮ ቅርሳችን ነች። የከተማችን እምብርት ነች። የስሜታችን መግለጫ ነች። የአራዳነት መለኪያ ነች። ፒያሳ ምናልባት ያምርባት ይሆናል ወደፊት፣ ስሟን ካልተወች፣ ባህሪዋን ካልተወች ያምርባት ይሆናል። ሰዎቿ ግን ተበትነዋል። ያሳዝናል። አራዳ ሰው ነው እንጂ መሬት አይደለም። ከተማ የፈለግከው ብታሸበርቀው አራዳ ሊሆን አይችልም። እዛ ውስጥ ያለው ነገር ነው። የእርስ በርስ ግንኙነቱ ነው፣ ንክኪው ነው፣ የሰው መስተጋብሩ ነው። ያ ብሔር ሃይማኖት የማይገድበው ህዝብ፣ እንደዚህ ተፋቅሮ የሚኖረው ህዝብ፣ በሩቅ ተቀላቅሎ ኖሮ የማያውቁ ሰዎች ናቸው ዘር የሚኮንኑት። እኛ በዘር አተረፍን እንጂ አልከሰርንም፣ ከተማ የኖርን ሰዎች። ምክንያቱም ለሁላችንም ጋሻ ጃግሬ የሆነን ከሁሉም ብሔረሰብ ነበርና፣ ከሁሉም ሃይማኖት ነበርና። ግን ተነጥሎ የኖሩ ሰዎች ግን ይሄ አይገባቸውም። ብቻቸውን የእነሱ ዘር ብቻ በነበረበት ቦታ የኖሩ ሰዎች ሌላ ዘር ምን ያህል አስፈላጊ እንደሆነ አይገባቸውም። ዞሮ ፒያሳ እኮ የአንድነታችን ምልክት ነበረች። የህብረታችን ምሳሌ ነበረች። ጊዮርጊስ፣ ፈረሰኛው ጊዮርጊስ፣ የምኒልክ ሐውልት ያለበት ጋር፣ ከዛስ ወደ ቀኝስ ወደ ግራስ ብትሄዱ የኔ ብጤ እንኳን ጾሙ የማያድርበት ሰፈር እኮ ነው ፒያሳ። የተቸገረ ሰው እንኳን ጾሙ የማያድርበት፣ ማንም ሰው ለመስጠት አራዳ ይሰጣል። ታውቃላችሁ፣ አያስገበግብም። እራቱን ሁሉ ትቶ ሊሰጥ ይችላል። እንደዛ ያለው ተካፍሎ የሚበላበት ሰፈር ነች ፒያሳችን። በልባችን ብቻ ቀረሽ። ብዙ ስሜታዊ ይሆናሉ ስለ ፒያሳ ላወራ ስፈልግ። ስላዳመጣችሁኝ አመሰግናለሁ። ሌላ ቀን ስለ ፒያሳ በደንብ አወራችኋለሁ። እግዚአብሔር ይስጥልኝ።